እንዴት ዋላችሁ? የጌታ ስም ብሩክ ይሁን። እግዚአብሔር ይባረክ። የዕብራውያን መልእክት ምዕራፍ 1 ከ1 እስከ 3። የመጽሐፉ አጠቃላይ theme ኢየሱስ ክርስቶስ ይበልጣል የሚል ሀሳብ ነው ያለው። ዕብራውያን መጽሐፍ ምዕራፍ 1 ከ1 እስከ 3 ያለውን ሁላችንም ይህን ክፍል ካነበብን በኋላ ይህን ክፍል መመልከት እንጀምራለን። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅ የባህሩ ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በዚህ በዕብራውያን መጽሐፍ ላይ አንዱ የንጽጽር ሐሳብ በሰማይና በምድር በሚመጣውና በአሁኑ ዓለም የሚሉት የንጽጽር መልእክቶች ናቸው። ኢየሱስ ክርስቶስ መብለጡን ለማሳየት እነዚህ ሁለቱን የንጽጽር ሐሳቦችን ጥቅም ላይ ያውላል። የጌታችን የኢየሱስ ክርስቶስ መብለጥን ለማሳየት በዚህ በዕብራውያን መጽሐፍ ምዕራፍ 1 ከ1 እስከ 3 ላይ ለንጽጽር የቀረቡ ሐሳቦች እነዚህ ናቸው። ምናልባት እዚህ ላይ ካወጡት የንጽጽር ሐሳቦቹን እግዚአብሔር ከጥንት ጀምሮ የሚናገር አምላክ ነው። ይሄ ለአባቶቻችንም ለእኛም ተናገረ የሚለው እግዚአብሔር ተናጋሪ መሆኑን የሚያመለክት ነው። የጥንትም መናገሪያ የአሁንም በጥንት የተናገረው በአሁንም የሚናገረው ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ተናጋሪ አምላክ ነው። ዛሬ እዚህ ላይ ነው የምንቆየው። እግዚአብሔር የሚናገር አምላክ ነው። ሁለተኛው ከዚህ ክፍል ላይ የምናወጣው ነቢያቶች የጥንት መናገሪያዎች ሲሆኑ ልጁ ደግሞ የዘመን መጨረሻ መናገሪያ ነው። ይሄ ሌላው የንጽጽር ነው። በሁለቱም ዘመን የተናገረው እግዚአብሔር ነው። ግን ሲናገር በጥንት ነቢያትን ተጠቅሞ ነው። በዘመን መጨረሻ ግን ልጁ ነው የሚናገረው። ሶስተኛ ሐሳብ ነቢያቶች ብዙ ናቸው፣ ልጁ ግን አንድ ነው። እዛም ላይ ከፈለጋችሁ ጥንትና መጨረሻ ራሱ ውድድር ሐሳብ ነው፣ የንጽጽር ሐሳብ ነው፣ የጥንትና ያሁን። ነቢያቶች ብዙ ናቸው፣ ልጁ ግን አንድ ነው። አራተኛ እንደ ንጽጽር ሐሳብ የምናቀርበው ነቢያቶች ሰዎች ብቻ ናቸው፣ ልጁ ግን ፍጹም ሰው ፍጹም አምላክ ነው። ሌላ እንደ ንጽጽር ከዚህ ክፍል ማውጣት የምንችለው ለነሱ በብዙ አይነትና በብዙ ጎዳና ነው፣ ልጁ ግን በአንድ መንገድ ነው የተናገረው። ይሄ ልጁ ማን ነው ብለን ስናስብ ደግሞ ልጁ የሚቀጥለው ጊዜያቶች ይህንን የእግዚአብሔር መናገሪያ የሆነውን ልጁን እንመለከታለን ማለት ነው። ከአምስት ያላነሱ ወይም ከሰባት ከአምስት ከሰባት የሚሆኑ ልጁን ገላጭ የሆኑ ቃላቶች ደግሞ እንመለከታለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። ዛሬ ጊዜ ሰጥቼ የማወራው እግዚአብሔር የሚናገር አምላክ ነው የሚለው ሐሳብ ላይ ጊዜ እንወስዳለን። እግዚአብሔር የሚናገር አምላክ ነው። ልጁ የሚለው ስድስት ነገሮችን እናያለን። ሁሉ ወራሽ ነው። ዓለማትን የፈጠረ ነው። የክብሩ መንጸባረቅና የባህሩ ምሳሌው ነው። በስልጣኑ ቃል ሁሉን የደገፈ ነው። ኃጢአትን ያነጻ ነው። በግርማው ቀኝ የተቀመጠ ነው። እግዚአብሔር የሚናገር አምላክ ነው። አንዳንድ ጊዜ አንዳንድ መጽሐፍቶችን አይታችኋቸው ከሆነ የወጡ መጽሐፍቶች ምን የሚሉ አሉ? እግዚአብሔር ዝም ሲል፣ እግዚአብሔር ዝም ብሎ አያውቅም። ሰው እግዚአብሔርን እንዴት ይሰማል ነው። ክፍሉ ላይ ደጋግሞ ደጋግሞ የሚናገረው ከሰማችሁት ጆሮቻችሁ ስለፈዘዙ የሚሉ ነገሮች እንጂ እግዚአብሔር ከመናገር ዝም ብሎ አያውቅም። እግዚአብሔር የሚናገር አምላክ ነው። ግን የእግዚአብሔርን ድምፅ እንዳንሰማ በዚህ ዓለም ውስጥ የብዙ ድምጾች ስላሉ ያንን ለይተን ለመስማት ብዙ ድምጾች አደንቁሮን ይሆናል እንጂ እግዚአብሔር የሚናገር አምላክ ነው። እግዚአብሔር ሳይናገር የቀረበት ዘመን የለም። ሻማ የሚለው የ Old Testament language፣ ኢየሱስ ደግሞ በወንጌሉ ላይ ጆሮ ያለው ይስማ የሚለውን ቃል ስትመለከቱ እግዚአብሔር የሚናገር አምላክ መሆኑን እንመለከታለን። እግዚአብሔር ለምንድን ነው የሚናገረው? በምን እንደሚናገር ከመግባታችን በፊት ለምን እንደሚናገር ማወቅ አለብን። በምንድን ነው የሚናገረው? በነቢያቶች፣ እንደገና ደግሞ በልጁ የሚል አለ። ሌላም ነገር እንጨምርበታለን፣ እናያለን። ግን እግዚአብሔር የሚናገረው ለምንድን ነው? ወይም እግዚአብሔር ሲናገር ምንድን ነው? ንግግር የመጀመሪያው ነገር communicative ወይም communicate ማድረግ ነው። ወይም መስተጋብርን ከሰዎች ጋር ባለ መስተጋብርን መፍጠሪያ ሐሳብ ነው። ሁሌ ደግሞ ንግግር ባለበት ስፍራ ደግሞ ከንግግሩ ጋር አብሮ ስዕላዊ የሆነ መግለጫ ወይም ደግሞ ለተናጋሪ ወይም የሚናገረው የሚያስተላልፈው መልእክት አለው ማለት ነው። ስለዚህ እግዚአብሔር የሚናገር አምላክ ነው። እግዚአብሔር ተናገረ ማለት እግዚአብሔር ተገለጠ ማለት ነው። የእግዚአብሔር መገለጥ ማለት የእግዚአብሔር ንግግር ማለት ነው። እግዚአብሔር ሲናገር ነው የሚታወቀው። ሁለት ነገሮች በእግዚአብሔር ባህሪያቶች ውስጥ የተቀመጡ ሀሳቦች አሉ። ሁለት ባህሪያቶች አሉ። እግዚአብሔር consistency የሆኑ character ኦች አሉት። በሁሉ ቦታ ይገኛል።
At the same time omnipresence የምንለው እንደገና ደግሞ በእኛ ውስጥ ይገኛል እግዚአብሔር። Self manifestation ወይም ደግሞ ሸካይና የምንለው presence የምንለውን ነገር እንመለከታለን። ልክ እንደዚሁ ደግሞ እግዚአብሔር ሊታይ በማይችል ብርሃን ውስጥ የሚኖር አምላክ ነው። ግን ራሱን ደግሞ ሳይገልጥ የቀረበት ጊዜ የለም። እነዚህ ሁለት የእግዚአብሔር ባህሪያቶች አሉት። መጽሐፍ ቅዱስ ለእነዚህ ጥቅሶች ልጥቀስና ከዛ በኋላ እነዚህን ክፍሎች እንመለከታለን ማለት ነው። በመጀመሪያ የምንመለከተው አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ትዝ ይላችሁ እንደሆነ ይሄ ቃል ምን ይላል? እርሱ ብቻውን የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድስ እንኳ አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን ይላል። ስለዚህ እግዚአብሔር ሊታይ ካልቻለ፣ ራሱን ሊታይ ካልፈለገ በስተቀር አይታይም ማለት ነው። በሌላ አማርኛ እግዚአብሔር search አይደረግም። እግዚአብሔር አይፈለግም እንደጠፋ ዕቃ። እግዚአብሔር በሚፈልግበት መንገዱና በፈለገበት አቅጣጫ ግን ራሱን ይገልጣል። ሰውም እግዚአብሔርን ቢፈልገውም አያገኘውም። እግዚአብሔር ራሱን በገለጠበት መጠን ግን ይታወቃል። ስለዚህ አንዱ የእግዚአብሔር ክብሩ አለመታየቱ ነው፣ invisible መሆኑ ነው። At the same time ደግሞ እግዚአብሔር ራሱን ያልገለጠበትም ዘመንም ጊዜም የለም። መጽሐፍ ቅዱሳችን የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ትዝ ይላችሁ እንደሆነ መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም ይላል። የብሉይ ኪዳን አባቶች በሙሉ የጠቀሱት ሰማይ ተከፍቶ አየን ያሉት፣ ረጅምና ከፍ ባለ ዙፋን ላይ ተመለከትነው ያሉት፣ ከዛ እንዲህ ያደረገ እንደዛ ላይ የምትሏቸው በሙሉ እነዚህ visualize ያደረጓቸው በሙሉ vision ናቸው እንጂ really genuinely እግዚአብሔር ተገልጦ በአካል አይተውት አይደለም። በ vision ያዩት፣ በራእይ ነው ያዩት። ሙሴም በቀጥታ የእግዚአብሔርን ቃል ወይም ደግሞ አስርቱ ትእዛዛትን ሲቀበል በቀጥታ ከእግዚአብሔር እጅ አይደለም የተቀበለው፣ በመካከለኛ በመልአክ በኩል ነው የተቀበለው። ስለዚህ በአጠቃላይ እግዚአብሔርን ያየው አንድም እንኳ የለም። At the same time ደግሞ እግዚአብሔር ራሱን ያልገለጠበት ደግሞ ዘመን የለም። ጥንትም ገልጧል፣ አሁንም ገልጧል ነው የሚለን ክፍሉ። የሐዋርያት ሥራ ምዕራፍ 14 ቁጥር 11 እስከ 17 ደግሞ ሌላ ሀሳብ አንመለከትም። ሕዝቡ ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቆኒያ ቋንቋ አማልክት ሰዎች መስለው ወደኛ ወርደዋል አሉ። በርናባስንም ድያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበር ሄርሜን አሉት። በከተማው ፊት በመቅደስ ያሉ የድያ ካህን ኮርማዎችን የአበባን አክሊሎች ወደ ደጃፍ አመጡ። ከሕዝቡ ጋር ሆኖ ሊሰውላቸው ወደደ። ሐዋርያት በርናባስ፣ ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደዱ፣ ወደ ሕዝቡ መካከል እየጮሁ ሮጡ፣ እንዲህም አሉ፦ እናንተ ሰዎች ሆይ ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይንና ምድርን ባህርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌል እንሰብካለን። እርሱ ባለፉ ትውልዶች አሕዛብ ሁሉ በገዛ ራሳቸው ጎዳና ይሄዱ ዘንድ ተዋቸው። ከዚህ ሁሉ ጋር መልካምን ስራ እየሰራ ከሰማይ ዝናብን ፍሬ የሚሆንበትን ወራት ሲሰጥ ልቦናቸውን መብልና በደስታ ሲሞላ ራሱን ያለ ምስክር አልተወም። ስለዚህ generally Gentile ለተባለ፣ አሕዛብ ለተባለ ለምንድን ነው መለየት የፈለገው? የእግዚአብሔር ሕዝብ ለተባለው እስራኤል የተገለጠ ነቢያቶችና የሕጉ መጽሐፍቶች ሲኖራቸው፣ አሕዛብ ግን እግዚአብሔርን የሚያውቀው በ creation ነው ወይም በፍጥረት ውስጥ ነው። እግዚአብሔር ራሱን ከገለጠባቸው ነገሮች አንደኛው ትልቁ በፍጥረት ውስጥ ነው። እግዚአብሔር ተናገረ አይደል? ዘፍጥረት 1:1 እግዚአብሔር ሰማይ ይሁን አለ። ስለዚህ በእግዚአብሔር ቃል ውስጥ በተፈጠረው ፍጥረት ውስጥ እግዚአብሔር ራሱን ገልጧል ነው። በዚህም ክፍል ላይ እንደምንመለከተው እግዚአብሔር በፍጥረት ውስጥ ራሱን፣ ይሄ general revelation የምንለው ወይም natural revelation የምንለው ወይም ፍጥረታዊ ወይም ደግሞ ጥቅል መገለጥ የምንለው እግዚአብሔር በፍጥረት ውስጥ ራሱን የገለጠበትና ያሳየበት ነው። የዘፍጥረት 1:1ን ጀምራችሁ እግዚአብሔር ፍጥረትን የፈጠረበት ራሱን የገለጠበትን የሚያሳይ ነው። ሰማይ፣ ምድር፣ የብስ፣ የሚራመዱ በአየር ላይ ያሉ ሰዎችን ጨምሮ እነዚህ በሙሉ እግዚአብሔር በቃል ፈጥሮ ራሱን የገለጠባቸው ነው። ወይም ራሱን እግዚአብሔር ምስክር አድርጎ የገለጠበት፣ በዚህም ክፍል አውድ መሰረት ደግሞ ያለ ምስክር አልተውም የተባለበት መገለጥ ነው። ይሄ general revelation ይባላል። በፍጥረት ውስጥ እግዚአብሔር የገለጠው። በዚህ በፍጥረት ውስጥ ለገለጠው ለእግዚአብሔር ከሰዎች ዘንድ ደግሞ ምላሽ የሚሰጥበት ሌላ natural የሆነ revelation ወይም ፍጥረታዊ የሆነ መገለጥ አለ። የሰው ሕሊና የሰው ሕሊና። ስለዚህ natural ከሚባሉ revelation ኖች አንዱ አንደኛው ቅድም እንደነገርኳችሁ ፍጥረታዊ ነው። ሁለተኛ ሕሊና ነው። ሕሊና ውስጥ ስትመለከቱ ሰዎች ከየትም ያልተማሩትን ክፉና ደግ ሲሉ፣ ይህን ማድረግ ልክ ነው፣ ይህን ማድረግ ልክ አይደለም ሲሉ እንደ ሮሜ መጽሐፍ ምዕራፍ 2 ላይ ሲካሰስ የምታዩት የ moral character ወይም ደግሞ የግብረ ገብ ሕግ በሰዎች ሕሊና ውስጥ እንደ መልህቅ የተቀመጠው እግዚአብሔር ሰው ይፈጠር ባለበት መፈጠር ውስጥ የተቀመጠ የእግዚአብሔር ደግሞ መለኪያ ነው ማለት ነው። ስለዚህ እግዚአብሔር ራሱን የገለጠበት good and bad ወይም evil ን እና good ን ሰው የሚለይበት የህሊና ድምፅ እሱም ራሱ naturally የእግዚአብሔር revelation ተብሎ ይጠራል። በሶስተኛ እግዚአብሔር ገለጠ የምንለው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የእግዚአብሔር መገለጥ ነው ወይም የእግዚአብሔርን መገለጥ የያዘ ቃል ነው። ስለዚህ እግዚአብሔር የተገለጠበት ሌላ ሶስተኛው በመጽሐፍቶች ነው። በነቢያቶች የሚለው ይሄንን ነው። ነቢያቶች the minor and the major prophet ኦች ምናምን በሚል ብቻ አይደለም። አብርሃም ነብይ ነው፣ ይስሐቅ ነብይ ነው። እነዚህ patriarch የምንላቸው አባቶች ነቢያቶች ናቸው። በእነሱ እግዚአብሔር በ vision፣ በ dream፣ በተለያየ መልኩ በ voice እግዚአብሔር በተመስጦ በተለያየ ነገር በእነዚህ ሰዎች ተገልጧል። ስለዚህ በብሉይ ኪዳን አባቶች የተገለጠላቸው መገለጥ በመጽሐፍት ላይ ያስቀመጡት ለነሱ የተገለጠውን መገለጥ ስንለው እነሱ የጻፉበትን ደግሞ inspiration ወይም እስትንፋሰ እግዚአብሔር እንላለን። ወደኛ የሚመጣው ደግሞ አብርሆተ እግዚአብሔር ይባላል። ስለዚህ እግዚአብሔር በዚህ መልኩ ደግሞ መጽሐፍትን እንደጻፈ እንመለከታለን። ሶስተኛውና ግን የእግዚአብሔር የመጨረሻ መገለጫ ልጁ ነው። በሌላ አማርኛ እግዚአብሔር በመጨረሻ በልጁ ተገለጠ ማለት ከዚህ በኋላ እግዚአብሔር ሌላ መገለጫ የለውም። እግዚአብሔርን በተመለከተ ልጁ ገልጦታል። እግዚአብሔርን ያየ ማንም የለም። በገዛ እቅፉ ያለው ልጁ ግን ገለጠው። እንዴት ገለጠው ስትሉ እግዚአብሔር ይሄ ነው ብሎ አይደለም፣ እኔ ራሴ እግዚአብሔር ነኝ ብሎ ነው የገለጠው። እኔን ያየ አብን አየ በሚል የመጨረሻ የመገለጥ ቁንጮና ጥቅል ሐሳብ የምትመለከቱት ኢየሱስ ላይ ነው። ስለዚህ የዕብራውያን ጸሐፊ እያወዳደረ ያለው የእግዚአብሔር የመጨረሻ መገለጥ የሆነው ክርስቶስ ጋር ደርሳችኋል ነው። ኢየሱስ ጋር መጥታችኋል ነው። ኢየሱስን አግኝታችሁታል። ኢየሱስን ሰምታችኋል ነው። ስለ እሱ ሰምታችኋል ነው። በልጁ ተናገርን ነው። የእግዚአብሔር የመጨረሻ መናገሪያ ልጁ ነው። ስለዚህ በዚህ በዕብራውያን መጽሐፍ ላይ ለንጽጽር የቀረበው ልጁና በልጁ ተናገረና በነቢያት ተናገረ የሚለው ነው ለንጽጽር የቀረበው። ግን እግዚአብሔር የመናገር ጉልበቱንና የመገለጥን አቅሙን ለመመልከት ከልጁ ጋር ለማነጻጸር ፍጥረትን አስገብተን መመልከት የግድ ነው የሚሆነው ማለት ነው። እግዚአብሔር ለአሕዛብ በፍጥረት ስለተገለጠ በፍጥረት ውስጥ የእግዚአብሔርን ድምፅ ለመጀመሪያ ጊዜ መዝሙረኛው በመዝሙር 19 ከ1 እስከ 4 እንደዚህ ያለ፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈሮች የእጆቹ ሥራ ያወራሉ። ቀን ለቀን ነገር ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም፣ መናገር የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ምድር ዳርቻ ወጣ ይላል። ቀን ለቀን ያወራል የሚለው ከፀሐይ ተቀብለው ፀሐይን አማክለው የሚወጡ ሲያመለክት፣ ሌሊት ደግሞ ለሌሊት የሚለው ጨረቃን አማክሎ ደግሞ ከዋክብትን ጨምሮ የሚያወጡ ናቸው። ዝም ብለው ይናገራሉ፣ ድምፃቸው ግን በምድር ሁሉ ላይ ይሰማል ይላል። ስለዚህ እግዚአብሔር በዚህ ግዑዝ በሆነው ፍጥረታዊ ዓለም ውስጥ ራሱን ያለ ምስክር ያልተወ አምላክ ነው። እግዚአብሔር ራሱን ገልጧል። በምን ውስጥ ገልጧል? በፍጥረት ውስጥ እግዚአብሔር ራሱን ገልጧል። ሰማይ እግዚአብሔር እንዳለ ያወራል። ምድር እግዚአብሔር እንዳለ ያወራል። ጋላክሲዎች፣ የሚታዩና የማይታዩ ፍጥረቶች ሁሉ ማን እንደፈጠራቸው ይናገራሉ። መጽሐፍ ቅዱስ ግን ሲናገር በመዝሙር 14:1 ላይ ሰነፍ፣ foolish፣ wicked የሆነ ሰው ግን በልቡ እግዚአብሔር የለም ይላል። ሰነፍ ማለት lazy የሆነ ወይም የማይተጋ፣ search የማያደርግ ማለት ነው። Search ቢያደርግ ግን እግዚአብሔር ራሱ reveal አድርጓል ማለት ነው፣ ገልጧል ማለት ነው። ስለዚህ ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ፣ ጉስቁልና በነገር ሁሉ ማለት ሰነፍ በልቡ እግዚአብሔር የለም ማለትና immediately የ moral depravity ወይም የግብረ ገብ ብልሽት እንዳለባቸው ይናገራል። እግዚአብሔር የለም ካሉ በኋላ ይሄ ሞራል ችግር እንደተገለጠባቸው ይናገራል። መዝሙር 51:1ም እንደዚሁ ነው የሚነግረን። ሰነፍ በልቡ አምላክ የለም ይላል። ረከሱ፣ በበደላቸውም ጎሰቆሉ፣ በጎ ነገርን የሚያደርግም የለም አለ። አያችሁ፣ የእግዚአብሔር መገለጥ ምንን እንደሚያመጣ፣ የትውልድን ቅርጽ ይሰራል።
ራእይ የሌለው ወይም መገለጥ የሌለው ትውልድ መረን ነው የሚለው ለዚህ ነው። የእግዚአብሔር መገለጥ ወይም እግዚአብሔር ሲገለጥ የሰዎችን አገልግሎት ወይም የሰዎችን አምልኮ ይለውጣል። መጽሐፍ ቅዱስ ላይ ብሉይ ኪዳንን ተመልከቱ። እግዚአብሔር ተገለጠ ብሎ ወዲያው የምትመለከቱት ምንድን ነው? መሰዊያን ለእግዚአብሔር ሰሩ ነው። የእግዚአብሔር መገለጥ አምልኮን የመቆጣጠር አቅም አለው። የእግዚአብሔር መገለጥ ይሄ ባህሪያችንን ጸባያችንን የመቅረጽ አቅም አለው። መገለጥ የሌለው ትውልድ ዓለም ትሰራዋለች፣ አካባቢ ይሰራዋል፣ ትውልድ ይሰራዋል። ከአካባቢና ከፍልስፍና የመጣ እውቀት ይገዛዋል። የእግዚአብሔር መገለጥ ያለው ትውልድ ግን የእግዚአብሔርን ባህሪ የመግለጥ አቅም አለው። አሜን ነው። ስለዚህ መጽሐፍ ቅዱሳችን ሲናገር የሰዎች እምነት የእግዚአብሔር የመገለጥ ደረጃ እንደሆነ ታውቃላችሁ። በተገለጠልን ቁጥር ነው የምናምነው። እግዚአብሔር እምነትን ይሄ አመነ የሚባለው አንድ ሰው ይኸው የዕብራውያን ጸሐፊ እንደሚናገረን የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደም። ስለዚህ ለማመን ምን ያስፈልጋል? መስማት። ለመስማት ምን ያስፈልጋል? የእግዚአብሔር ቃል ንግግር ያስፈልጋል። መጽሐፍ ቅዱሳችሁ ላይ አብርሃምን አላያችሁ? የአብርሃም እምነት፣ የእምነት አባት የተባለው አብርሃም አመነ ጽድቅም ሆኖ ተቆጠረለት ብቻ አይደለም የሚለው። አብርሃም የሮሜ ጸሐፊ ደግሞ በሌላ መልኩ ጽፎታል። ሮሜ መጽሐፍ ምዕራፍ 4 ላይ ሲናገር እንዲህ ብሎ ነው የተናገረው። ተስፋ በሌለበት ጊዜ አብርሃም ተስፋን ይዞ አመነ ይላል። ተስፋ የሌለው ምንድን ነው? የአብርሃም ሁኔታ። ተስፋን የሰጠስ የታመነው እግዚአብሔር። ስለዚህ አብርሃም ያመነው ተስፋ የሰጠውን እግዚአብሔር ነው። ተስፋ በሌለበት ጊዜ ተስፋ ይዞ አብርሃም ምን አለ ነው የሚለው? አመነ። ምን አይነት እምነት ነው አብርሃም ያመነው ብትሉ፣ የሌለውን እንዳለ አድርጎ በሚጠራ እግዚአብሔር ማለት የሌለውን ይጠራዋል፣ ከሞተስ ያስነሳዋል። ይሄ የእግዚአብሔር መገለጥ ነው። አብርሃም እግዚአብሔር ልጅ ይሰጣኛል ያስባለው። የእምነታችሁ level የእግዚአብሔር የመገለጥ አቅም ውስጥ ነው የሚመሰረተው። ስለዚህ እግዚአብሔር ለአብርሃም ተገለጠ የሚል ቃል ትመለከታላችሁ። ለአብርሃም አወራው የሚል ቃል ትመለከታላችሁ። አብርሃምም እግዚአብሔርን አመነ የሚል ቃል ትመለከታላችሁ። ስለዚህ እምነታችን shape የሚደረገው የእግዚአብሔር የመገለጥ አቅም ውስጥ ባለው ልክ ነው። ስሙ ይባረክ። ስለዚህ መጽሐፍ ቅዱስ እግዚአብሔር ለገለጠው ነገር ምላሽ ያልሰጡትን ሰዎች፣ በፍጥረት ውስጥ ለተገለጠው ነገር ምላሽ ያልሰጡትን ሰዎች ሰነፎች ይላቸዋል። Atheist የምንላቸው ማለት ነው። ብዙ ጊዜ atheist ኦች ወይም እግዚአብሔር የለም ብለው የሚክዱ ሰዎች የባህሪ መበላሸት የሚገጥማቸው ለምንድን ነው? በህይወታቸው ውስጥ ሰው በእግዚአብሔር መገለጥ ስለሚኖር ነው። ሰው በእንጀራ ብቻ አይኖርም። ሰው የሚኖረው ከእግዚአብሔር አፍ በወጣ ቃል ነው። ዛሬ የህይወታችሁን ስሪት የሚለውጠው የእግዚአብሔር የመገለጥ አቅም ነው። እግዚአብሔርን ባወቅነው ለመጠን ነው ህይወታችንና ዘመናችን የሚለወጠው። የሮሜ ጸሐፊ በተፈጠረው ፍጥረት ውስጥ ለእግዚአብሔር ምላሽ ያልሰጡትን ሰዎች እንዲህ ብሎ ይናገራል። ሮሜ መጽሐፍ ምዕራፍ 1 ከ20 እስከ 24 ላይ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርን መጠን ስላላከበሩት። አይገርምም? የማይታየው የእግዚአብሔር ባህሪ በሚታየውና በፈጠረው ፍጥረት ውስጥ እግዚአብሔር ራሱን ገልጧል ነው የሚለው። ነገር ግን እግዚአብሔርን ላለማወቅ ስለወደዱ፣ ይሄኛው ቃል እግዚአብሔርን ሳያውቁት ignore ወይም ignorance ወይም lack of knowledge አይደለም፣ willful rejection ነው። በፈቃደኝነት እግዚአብሔር አያስፈልገንም ማለት ሲጀምሩ ይላል። ወዲያው ምን እንደሚል ታውቃላችሁ? ሐሳባቸው ከንቱ ሆነ ይላል። መጽሐፍ ቅዱስ ላይ የታወረ አእምሮ ይለዋል የአሕዛብን አእምሮ። አሕዛብ በአእምሯቸው ከንቱነት እንደሚመላለሱ ደግሜ እላለሁ እንዳትመላለሱ። ከዛስ በኋላ የዚህ ዓለም ገዢ የማያምኑትን ልብ አሳወረ ይላል። ስለዚህ ይሄ ክፍል ላይ እንደሚነግረን እግዚአብሔር ሲገለጥላችሁ በተገለጠው መገለጥ ላይ ስትቆሙ እግዚአብሔር በማንነቱ በሕይወታችሁ ሊሰራ ፈልጓል ማለት ነው። እርግማን ማለት የእግዚአብሔር withdrawal ማለት ነው። ለማይረባ አእምሮ ተላልፎ መሰጠት ማለት ይኸውላችሁ በምድር ላይ ትልቁ ፍርድ የመኪና አደጋ አይደለም። በመኪና ትልቁ ፍርድ መታመም አይደለም። በምድር ላይ ትልቁ ፍርድ ለራስ ተላልፎ መሰጠት ነው።
እርግማን ማለት የእግዚአብሔር withdrawal ሲሆን በረከት የሚለው የእግዚአብሔር መገለጥ ነው፣ ወይም የእግዚአብሔር መታየት ነው፣ ወይም የእግዚአብሔር መምጣት ነው፣ ወይም የእግዚአብሔር መገናኘት ወይም ግንኙነት ወይም communication ወይም የእግዚአብሔር ሕልውና ሀልዋት የምንለው እሱ ነው። ስለዚህ እግዚአብሔር ከሰዎቹ ሕይወት ላይ ሲወጣ ሰዎቹ በአእምሯቸው ጠቢብ ነን ሲሉ ከንቱ ሆኑ ይላል። ስለዚህ ምን አደረጉ ነው የሚለው? ጥበበኞች ነን ደንቆሮ ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋው ሰውና በወፎች አራት እግር ባላቸው በሚንቀሳቀሱት መልክ። እኔ በምድር ላይ ማንም ሰው በዚህ ምድር ላይ ከእግዚአብሔር ውጭ ፈጣሪ እንደሌለ ታውቃላችሁ። ሰው አውሮፕላን ሲሰራ እኮ እርግብ አይቶ ነው የሚሰራው። ከተፈጠረው ቀድቶ ነው። ከተፈጠረው ከመጀመሪያው original blueprint ውጪ ፍጥረት የራሱ የሆነ ነገር የለውም። Initiate የሚያደርግ፣ ሀሳቡን ያመጣ፣ ነገሮችን የሰራ እግዚአብሔር ነው። ከነገሮች በስተጀርባ ያለው አእምሮ የእግዚአብሔር አእምሮ ነው። ግን ምን ይላል ክፍሉ ሲናገር? ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋው ሰውና በወፎች አራት እግር ባላቸው በሚንቀሳቀሰው መልክ መስለው ለወጡ። ይሄ መልክ የሚለውን አስምሩበት። አሁን ሰዎቹ የእግዚአብሔርን መልክ አልፈለጉትም። ከዛስ በኋላ እግዚአብሔር ነው ብለው የራሳቸው መልክ ሰሩ። እግዚአብሔር መልክ ብለው የሰሩት ምንን ነው ይላል? ወፎች። ከዛስ በኋላ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው። ተዋቸው ማለት ነው። ለልባቸው፣ ለአእምሯቸው፣ ለራሳቸው ሀሳብ አሳልፎ ተዋቸው። ከዛስ ምን ሆነ ነው የሚለው? ስለዚህ ሰው ክፍሉ ላይ ቁጥር 25 ላይ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የማይገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቀጣጠሉ። አሁን ተመልከቱ። ሰው አምላክ ሲለውጥ behavior ይለውጣል። አምላካችን እንስሳ ነው ብለው የእንስሳን መልክ ሲይዙ የእንስሳን አይነት behavior create አደረጉ። Behavior ወይም ባህሪ ወይም ጸባይ ሁልጊዜ አምላክ ብለን ከሰየምነው የሚወረስ ነው። ስለዚህ የእግዚአብሔርን መልክ ባወቅን ቁጥር ከክብር ወደ ክብር እንለወጣለን። የልጁ መልክ እንመስላለን። የእንስሳን መልክ ሲያወጡ ግን እንስሳ ነው ጾታ ሳይመርጥ የሚተኛው። ጾታ ሳይመርጥ የሚተኙ ሰዎች ሆኑ ይላል። The whole ዓለምን አሁን እያስጨነቀ ያለው atheist ኦች በአብዛኞቹ ብትመለከቷቸው የጾታ ምርጫዎቻቸውን ብትመለከቱ የተዛባ ያደረገው አምላክ የመጀመሪያው resource የ behavior ችግር ያለባቸው የመለኮት መገለጥን willfully reject ከማድረግ የሚመጣ ነው። In fact በህመም የሚመጣ ሊሆን ይችላል፣ whatever ሊኖር ይችላል። ግን I'm talking about atheist wicked ነው። ብዙ atheist wicked ነው። ማንኛውም atheist moral being ኤ ጥሩ ነው ሊል አይችልም። ምክንያቱም በተለያየ መልኩ perversion ን ይገልጣል። ሰው አምላክን ካላወቀ character የሚወሰደው ከእግዚአብሔር መገለጥ ውስጥ ነው። ተመልከቱ፣ አንደኛ ዮሐንስ ላይ ወንድሙን የሚጠላ፣ ከዛ ከበድ ከበድ ያሉ ቃላቶችን ዮሐንስ ይጠቀማል። ለምንድን ነው የሚጠቀመው? ሰዎቹ ኢየሱስ ክርስቶስ በስጋ መገለጡን ይቃወሙ ነበር ይላል። ስለዚህ አልዳኑ፣ Gnosticism ኦች ናቸው። ከእኛ ጋር ነበሩ፣ ከእኛ ጋር ስላልሆኑ ወጡ ይላቸዋል። እነዚህ ሰዎች የህይወት ስርዓታቸውን የሚገልጡት በምንድን ነው? በ perversion። ለምንድን ነው በ perversion የገለጡት? አምላክ ሲለውጥ ሰው ጸባይ ይለውጣል። ስለዚህ ባህሪያችን እንዲለወጥ ካስፈለገ በእግዚአብሔር መገለጥ ውስጥ ባለ focus ነው ልንለወጥ የምንችለው ማለት ነው። ስለዚህ ብዙ ነው by the way የባህሪ ቅናት፣ ስንፍና፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ፣ የሚያንሸኳሽኩ ሐሜተኞች እያለ ብዙ ነገሮች ይናገራል። በአብዛኛው atheist ኦች ጋር ስትሄዱ የ relativism ወይም ደግሞ ንጽረታዊነት ትመለከታላችሁ። እውነትን እንደፈለጉ መተርጎም ትመለከታላችሁ። አሁን እንግዲህ በፍጥረት ተገለጠ የምንለውን እግዚአብሔር እየሰበሰብኩላችሁ ልምጣ። ይሄ በፍጥረት ተገልጧል የምንለው እግዚአብሔር በፍጥረት ውስጥ ራሱን ያለ ምስክር አልተውም፣ የማይታየውን ባህሪ ገልጧል ብሎ ሮሜ የሚነግረን፣ መዝሙረኛው ሰማይንና ምድር ክብሩን ያወራሉ፣ ሌሊት ቀንም ይዘምራሉ፣ ድምፃቸው አይሰማም ግን ምድርን ይሞላሉ የተባሉለት ይሄ ፍጥረት በውድቀት ምክንያት እግዚአብሔርን ሙሉ ለሙሉ መግለጥ አይችልም። በነገረ መለኮት ውስጥ ሁለት አስተምህሮቶች አሉ። አንደኛ፣ ተፈጥሮ በምንም ተአምር እግዚአብሔርን ሊገልጥ አይችልም የሚል total depravative የሚያምኑ ሰዎች አሉ። በሁለተኛ ግን ተፈጥሮ እግዚአብሔርን ይገልጣል፣ ግን የሚገልጥበት መንገድ ልክ ይሄ ድንጋይ ወስዳችሁ መስታወት ስትመቱ፣ አሁን ለምሳሌ እዚህ ጋር አንድ መስታወት አስቁሜ በመስታወቱ አልፋችሁ ይህን ልታዩ ትችላላችሁ። በድንጋይ ሲመታ ግን ምን ያደርጋል? ስንጥቅጥቅ ስለሚበዛው ሙሉ ስዕሉን ወደ ውስጥ አትመለከቱም። ስለዚህ ፍጥረት በውድቀት ውስጥ ሆኖ ወደ ውስንነት ግን ገብቷል። እግዚአብሔርን በሙላት መግለጥ ፍጥረት አይችልም። ለምን? ፍጥረት ከአዳም የተነሳ የተረገመ ነው፣ ከአንተ የተነሳ ፍጥረት የተረገመ ነው ብሎታል። እየሰማችሁኝ ነው? ስለዚህ በፍጥረት ውስጥ ሙሉ የእግዚአብሔርን ማንነት መመልከት አንችልም። ለዚህ ነው የሮሜ ጸሐፊ ምዕራፍ 8 ላይ ከ20 እስከ 22 ውስጥ ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው እንጂ በፈቃዱ አይደለም። ተስፋ ፍጥረቱ ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ይፈልጋል። ስለዚህ ፍጥረት ሙሉ ለሙሉ የእግዚአብሔርን ባህሪ ሊገልጥ አይችልም። አሁን ይሄ የእግዚአብሔር መነገር የዕብራውያን አውድ እንዴት ነው የሚተሳሰረው? ላያይዝላችሁ። የዕብራውያን አውድ፣ ዕብራውያን የተጻፈበት አውድ ምን አይነት አውድ ነው ብንል ብዙ አይነት አውድ መጠቀም እንችላለን። Biblical አውድ፣ religious አውድ፣ political አውዶችን ሁሉ መጠቀም እንችላለን። ግን ሶስት መሰረታዊ ነገሮችን በዕብራውያን መጽሐፍ ላይ ከአውድ እንነሳ። የዕብራውያን ጸሐፊ በልጁ ተናገረ የሚለውን ሐሳብ ለመናገር መንደርደሪያ የሆነው ትልቁ ነገር በዘመኑ ከነበረው ስደት የተነሳ፣ እንደው አይሁዳዊ ወደ ኢየሱስ ክርስቶስ አምኖ ሲመጣ፣ እኔና እናንተ አሁን ለምሳሌ በጌታ ስንሆን ብዙ ላይታወቅብን ይችላል። አይሁዳዊ ግን በጌታ የሆነ ቀን ይታወቃል። ለምን? ያን ቀን ቤቱ ሲገባ ምግብ ይለውጣል፣ አለባበስ ይለውጣል። ሰባቱ የእስራኤል ዋነኛ በዓላቶችን መከተል ያቆማል። የተጻፉ የሃይማኖት oral traditional book ኦችን ማንበብ ይተዋል። ስለዚህ ወዲያው ነው immediately የሚታወቀው። ስለዚህ ከቤተሰብ ውስጥ ምን ደርሶባቸዋል? ስደት ደርሶባቸዋል። ከቤት መባረር አጋጥሟቸዋል። ስለዚህ በእንዲህ አይነት መከራ ያሉትን ሰዎች አንድ ነገር እየነገራቸው ነው። እግዚአብሔር በልጁ የተናገረበት የመጨረሻ ንግግርን ቸል እንዳትሉ። ምዕራፍ 2 ላይ ሲጀምር እንደዚህ ይላል፣ ከሰማነው ምናልባት እንዳንወሰድ ልንጠነቀቅ ይገባል። የምዕራፍ 2 ሐሳብ ይሄ ነው። ምዕራፍ 3 ላይ ማንም ከናንተ መካከል የማይበቃ መስሎ እንዳይታየው። ሁለተኛው ችግር ምንድን ነው? አይ በቃ በዚህ ዘመን ይሄ መሲሁ ይመጣል፣ የመሲሁ ሐሳብ ነው የሚለው ማንም እኛ ለዚህ ዘመን የሰጠን አይመስለንም። ሁለተኛው ይሄ ነው። በሶስተኛ ደረጃ ደግሞ የማህበራዊ ምልከታቸውን ወይም ደግሞ world view ኣቸውን ብትመለከቱ ደግሞ በአይሁዶች ዘንድ እግዚአብሔርን ሰው እያመለከ ሊሰደድ አይችልም። መከራ ሊገጥመው አይችልም። የኢዮብ መጽሐፍን ማንበብ ትችላላችሁ። ኢዮብ የደረሰበትን መከራ ኃጢአት ሰርተህ ካልሆነ በስተቀር በእንዲህ አይነት መከራ ልትኖር አትችልም። ስለዚህ አይሁዶች ኢየሱስን ተቀብለው መከራው ግን በሽበሽ ነው። እንዲሁም ከመከራው የተነሳ የዕብራውያን ጸሐፊ ምዕራፍ 12 ላይ ዝላችኋል ይላቸዋል። ዝለዋል። በነፍሳቸው ዝለት ውስጥ ነው ያሉት። አንዳንዶች እንዲሁም ኢየሱስ የሚባለው መስማት አይፈልጉም። 5 ላይ እሱ ነው የሚነግረው። ስለ ኢየሱስ የምንነግራችሁ ብዙ ነገር አለ፣ ግን ጆሮዎቻችሁ ፈዘዋል። ከምን የተነሳ? ከነበረው መከራ የተነሳ አንዳንዶች ስለ ኢየሱስ እንኳን መስማት አልፈለጉም። ለምን? ኢየሱስ የሚሰራ አልመሰላቸው። ኢየሱስ የሚያድን አልመሰላቸውም። ኢየሱስ የሚያከብርም አልመሰላቸውም። ከነበረው ስደትና መከራ የተነሳ። ሶስተኛ ዳራ የሚሆነው የመጽሐፉ የዕብራውያን ጸሐፊ የዕብራውያን ዳራ ሊሆን የሚችለው ሶስተኛ የክርስትና እምነት ከይሁዲነት እምነት ተለይቶ አይታወቅም ነበር። ስለዚህ የይሁዲነት እምነትና የክርስትና አንድ አድርጎ ነው የሮማ ግሪክ መንግስት የሚያስበው። ከነበረው ስደት የተነሳ ግን ከምኩራብ ሲያባርሯቸው ብቻቸውን መሰባሰብ ሲጀምሩ target አደረጋቸው። Hellenistic ነው፣ የአብዛኛው የግሪክና ሮማ ከተሞች ውስጥ ነው ያሉት። ስለዚህ ምን ሆኑ? Target ሆኑ። Politically መጠቃት ጀመሩ። ምክንያቱም መንግስት ለነዚህ አይነት የሃይማኖት ስብስብ የሰጣቸው ታርጋ ነበር፣ የለጠፈባቸው ታርጋ ነበር። ምን አይነት ታርጋ? ኔሮ እንኳን ለምሳሌ ብንወስደው እንደዚህ ይላል። ተሰብስበው የሚበሉት ይሄ የፍቅር ግብዣ የሚለው ሚስትና ባል እንኳ የሚባለውን የሚያከብሩ አይደሉም። Sexually በ moral depraved የሆኑ ሞራል የሌላቸው ሰዎች ናቸው ብሎ ያስባል። ኢየሱስ ጌታ ነው የሚለውን ደግሞ አብዝተው ሲናገሩ የሮማን መንግስት በፖለቲካ ለመገልበጥ የሚሰሩና የሚያሰሩ ስብስብ አድርገው ያስቧቸዋል። በመጀመሪያ ደግሞ አሕዛብ እኮ የሰጣቸው አንጾኪያ ላይ ክርስቲያን የሚለው ስም የፖለቲከኞች ለአንድ ዓላማ የተሰበሰቡ ስም ነው የሚለው።
እንጂ እኛም በትክክል እኮ ክርስቲያን የሚለው ስምም አይገልጠንም። ስለዚህ ክርስቲያኖች ያለማቋረጥ target ስለተደረጉ የዕብራውያን መልእክት እንደገና ይነግራቸዋል። መሰባሰባችሁን እንዳትተው፣ ተበትነዋል። ከነበረው ከዚህ የተነሳ መበተን አጋጥሟቸዋል። እባካችሁ መሰባሰባችሁን አትተው የሚል ትመለከታላችሁ። 12 ላይ በነፍሳችሁ ዝላችሁ እንዳትወድቁ የእምነታችሁ ጀማሪና ፈጻሚ የሆነውን ክርስቶስ ተመልከቱ የሚል በእንዲህ አይነት መከራ ውስጥ የሚኖሩ ሰዎች የተጻፈ መልእክት ነው። ስለዚህ እነዚህ ሁሉ barrier ባለበት ትውልድ መካከል ነው እንግዲህ ኢየሱስ ክርስቶስ የእግዚአብሔር መናገሪያ አድርጎ የዕብራውያን ጸሐፊ ለመናገር የፈለገው። ዛሬ በእግዚአብሔር ቤት ውስጥ ብዙ ሰዎች የነገረ መለኮት fallacy ያጋጥማቸዋል። በእግዚአብሔር የተቀየሙ፣ በእግዚአብሔር ላይ ያዘኑ፣ ስለ እግዚአብሔር ያላቸው ስዕል የተበላሸባቸው ብዙ ሰዎች አሉ። ቅድም እንደነገርኳችሁ ፍጥረት ውስንነት ስላለው በፍጥረት ላይ ብቻ የተቀመጠ ሰው ውስንነት ያጋጥመዋል። ስለዚህ የዕብራውያን ጸሐፊ ተፈጥሮን በተመለከተ ፈጣሪው ጋር መጥታችሁ ተፈጥሮን ተመልከቱ፣ ከተፈጥሮ ፈጣሪ አትመልከቱ ነው። አልሰማችሁኝም? ፍጥረት የእግዚአብሔርን ክብር ሙሉ መግለጥ አይችልም። ግን ራሱ እግዚአብሔር የሆነው ልጁ እሱ ዓለማትን የፈጠረ ነው። ቆላስያስ ላይ ሲናገር እንዲሁም የሚታዩና የማይታዩትን የፈጠረ እሱ ነው። ከኢየሱስ ወደ ፍጥረት እስካላየን ድረስ፣ ከፍጥረት ወደ ኢየሱስ እስካየን ድረስ ሁልጊዜ ቅያሜ ሕይወታችን ውስጥ ይገባል። ለምሳሌ አንድ እናት ልጅ ልትወልድ ስትል prematurely በማህፀኗ ልጁ ይሞታል። ማን ነው የሚጠየቀው? ይችን ሴት ለማጽናናት የሄደ ሰው አንድ ሰው እንደዚህ ይላል፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ሊላት ይችላል። ሌላኛው መጣ፣ ምናልባት የተሰወረ ኃጢአት ቤታችሁ ሊኖር ይችላል፣ አብዝታችሁ ጸልዩ፣ ተናዘዙም ሊላቸው ይችላል። ያላወቀው ግን ይሄ ሰው ለማጽናናት የሄደው ሰውዬ ያላወቀው ፍጥረት በውድቀት ውስጥ እንዳለ አያውቅም። ስለዚህ ፍጥረት ወድቋል ሲል የሰውን ማህፀንም በውድቀት ውስጥ ነው ያለው። ሰው ፍጡር ስለሆነ ማወቅ ትፈልጋላችሁ? ይሄው ማርጀትና መበስበስ በሰውነታችን የሚደርሰው ለዚህ ነው። ገና የሰውነት ቤዛ የምንጠብቅ ሰዎች ነን። ስለዚህ ከሰውነት ተነስቶ እግዚአብሔርን የተቀየመ ካለ ከልጁ ተነስቶ ነገሮችን ማየት ሲጀምር ከእግዚአብሔር ጋር ይታረቃል። አሁን መነሻ point of reference ልንለውጥ ነው። እሱ አለ ሁሉን የወረሰ ነው። ሰባቱ ዝርዝሮች ውስጥ አንደኛውስ ዓለማትን የፈጠረ ነው። ቆላስያስም የሚታየውና የማይታየው በእርሱ ተፈጥሯል። ስለዚህ ከእግዚአብሔር የምንነሳ ከሆነ የውድቀቶች ምንጭ እግዚአብሔር አይደለም። ገና ድነትን የሚጠብቅ፣ ቤዛነትን የሚጠብቅ የወደቀው ሰው ዲያብሎስ እና ያልታደሰው አእምሯችን ዓለም ላይ ላለው ክፋት ተጠያቂ የሚሆነው እሱ ነው። ስለዚህ በአጠቃላይ የዕብራውያን ጸሐፊ እየተናገረው ምንድን ነው ያለው? አሁን ኢየሱስ picture ኣችሁ ይሁንላችሁ። ልምዳችሁ ሊሆን ይችላል። ልምድ መጥፎ አይደለም፣ ግን ልምድ ኢየሱስን መተካት አይችልም። ፍልስፍና ምልከታችን ሊሆን ይችላል። ምልከታችን ግን ይሄንን ሊተካ አይችልም። በደንብ ስሙኝ። አሁን መኪና ያለው ሰው እዚህ ጉባኤ ላይ ሊኖር ይችላል። መኪና ስትገዙ ያላችሁ ደስታና መኪናው 4 ዓመት ከቆየ በኋላ ያላችሁ ደስታ እኩል አይደለም። ለምን እንዳልሆነ ታውቃላችሁ? በዚህ ምድር ላይ ያለ መኪና፣ ቤት፣ ማንኛውም ነገር በእርግማን ስር ያለ ስለሆነ ደስታው ቅጽበታዊ ነው። ግን ከምድር ያልሆነ ደስታችሁን ፍጹም የሚያደርግ ኢየሱስ አለ። ስለዚህ ከክርስቶስ የሆነ ደስታ ከምድር እንዳለ ደስታ አይደለም። የምድር ደስታና የኢየሱስ ደስታ የተለያየው ለምንድን ነው? መኪና ስለማያስፈልገን፣ ቤት ስለማያስፈልገን አይደለም። መኪና ሊሰጠን ያልቻለው በእርግማን ውስጥ ነው ያለው፣ አይችልም። የእግዚአብሔርን ሙሉ ደስታ መግለጥ አይችልም። የእግዚአብሔርን ሙሉ እረፍት መግለጥ አይችልም። ስለዚህ የዕብራውያን ጸሐፊ ኑ ይላችኋል። ለእረፍት ነው፣ ወደ ኢየሱስ ኑ። That's a biblical background። ኑ ወደማ? ወደ ኢየሱስ ኑ። እውነተኛ እረፍት ያለው ኢየሱስ ጋር ነው። በመከራ ለሚያልፍ ሕዝብ መከራው ቢቆም ነው አይደል እረፍት የሚሆነው? አይደለም። ነገር ግን እረፍት አለ። ምንድን ነው ልዩነቱ? ምክንያቱም ውጫዊ አይደለም እረፍቱ፣ ይሄ ከውስጥ ወደ ውጭ የሚወጣ እረፍት ነው። በዓለም ያለው ከውጭ ወደ ውስጥ ነው። ይሄኛው ግን ከውስጥ ወደ ውጭ ነው። ስለዚህ እግዚአብሔር ላይ ያለንን ቅያሜዎች ከምንፈታባቸው፣ ከምናልፍባቸው፣ ላልተመለሱን ጥያቄዎች በሙሉ መልስ የሚሆነው እግዚአብሔር በክርስቶስ የተናገረው enlightened ስንሆን ብቻ ነው። እኔ ይገርመኛል። እግዚአብሔር ልጁን ኢየሱስ ክርስቶስን ሐዋርያት እንዴት እንደገባቸው በጣም ነው የምገረመው። ቆሮንጦስ ላይ ለማይገናኝ ችግር ኢየሱስንና መስቀሉን እንሰብካለን ይላሉ።
ችግሩ ግን ይፈታል። ለምን? እግዚአብሔር ዓለማትን የፈጠረበት ብቻ አይደለም፣ ዓለማትንም ያስታረቀበት እሱ ነው። ይሄ ፈጠረ ወረሰ ካለም በኋላ ተመልከቱ እስቲ ቃል ተመልከቱ። ኢየሱስ ክርስቶስን መጽሐፍ ቅዱስ ምን ይለዋል? እሱ የእግዚአብሔር ቃል ይለዋል፣ word። ሁለተኛስ እሱ የእግዚአብሔር መልክ ይለዋል፣ image። ስለዚህ imagination ስታደርጉ፣ እግዚአብሔርን imagine ስታደርጉ በ Christ በኩል አድርጉት። እግዚአብሔርን communicate እንዳደረጋችሁ ማወቅ ከፈለጋችሁ the word of Christ ጋር ነው። እሱ ነው word ኡ ይላል። ስለዚህ መልክ ይለዋል ኢየሱስን። ሌላስ የሚጠቀምለት መልክ ብቻ አይደለም። አያችሁ ይላችሁ ከችግሮቻችን ወደ እግዚአብሔር ስናይ ሁልጊዜ ማጉረምረም ነው ያለው። ከእግዚአብሔር ወደ ችግራችን ስናይ መጽናናት ነው ያለው። የምንጽናናው ግን ቅድም እንዳልኳችሁ prematurely የሞተው ልጅ የዘገየው ነገር ተብራርቶ አይደለም። ከዚህ ውጭ የሆነ መጽናናት አለ። ከዚህ ውጭ የሆነ መክበር አለ። ምን ልጁ ሲገለጥ ያለው የህይወት ስርዓት ከዚህኛው ዓለም ባልሆነ ደስታና ክብር ያመላልሳችኋል። ዛሬ ዓለማችሁን የምትመለከቱበት፣ ትዳራችሁን፣ ህይወታችሁንና አካባቢያችሁን የምትመለከቱበት መነጽር ማን ነው? ለመዛላቸው ምክንያት የሆነው ይሄ እኮ ነው። በደንብ ስሙኝ። Word communicate አይደል ማድረግ ያለበት። አሁን ተመልከቱ፣ ፓስተር እዚህ ጉባኤ ላይ ከፊት ለፊቴ ፓስተር ቁጭ ብሏል። ፓስተርን እኔ የምናገረው ቃል ያስለቅሰዋልም ያናድደዋልም፣ እሱ እንኳ አይደባደብም፣ ግን ሰዎች ሊደባደቡ ሁሉ እኮ ይነሳሉ በነገራችኋቸው ቃል። ለምን? ሁሌ picture የመፍጠር አቅም አለው። አሁን ዝለት የምን ውጤት ነው? ተስፋ መቁረጥ የምን ውጤት ነው? የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስ በነገሮች ላይ ከፍ አድርጎ ያለመሳል ውጤት ነው። ስለዚህ የዕብራውያን ጸሐፊ በምዕራፍ 12 ላይ ሲነግራቸው ይህንን ያለው፣ የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክታችሁ ቶሎ የሚከበንንም ኃጢአት እያስወገድን ሩጫችንን በትዕግስት። መቆም የማይፈልግ ሰው ኢየሱስ ክርስቶስን ስዕል ያርግ። መፍዘዝ የማይፈልግ ሰው ክርስቶስን ስዕሉ ያድርግ። መራመድ የሚፈልግ ሰው ክርስቶስን ስዕሉ ያርግ። ስለዚህ ሁሌ በህይወት ስርዓቶቻችን የሚያዝለን ከሰው በላይ ችግር ስለደረሰብን አይደለም። Deceive እንዳትሆኑ። ፖል ይህንን በማስጠንቀቂያ ነው የተናገረው። የኔ ከሰው ሁሉ ይለያል ካልክ በቃ ልትሰጥም ነው ያሰብከው ማለት ነው። መስጠም ነው፣ በቃ የመስጠም ፕሮግራም ነው ማለት ነው እሱ። No, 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 no። አንድ ነገር በጣም እወቁ። እግዚአብሔር ለማንኛውም መፍትሄ በህይወታችሁ አድርጎ የሰጠው ኢየሱስ ነው። አልሰማችሁኝም? ኢየሱስ ነው። ለዚህ ነው መጽሐፍ ቅዱሳችንን ስናነብ በጣም የሚገርመኝ፣ በኋለኛው አዳም ምክንያት ነው ፍጥረት በእርግማን ውስጥ የወደቀው። ተረገመ፣ ፍጥረት ወደቀ በእርግማን ውስጥ። እግዚአብሔር እኮ ፍጥረትን የፈጠረው መልካም ብሎ ነበር የፈጠረው። ግን የእግዚአብሔር withdrawal ሲያጋጥመው፣ ፍጥረት ላልተፈጠረበት ነገር መዋል ሲጀምር፣ በፍጥረት ውስጥ ያለው እርግማንና curse አሁን ዓለም የምትኖረውን አይነት ቅርጽ ሰጣት። ግን እግዚአብሔር ዓለምንና ፍጥረትን የፈጠረበትን ሐሳብ ግን እንዳልለወጠ ነግራችኋለሁ። ራእይ ላይ አዲስ ሰማይና አዲስ ምድር ብሎ ይናገራል። ለምን ያድሰዋል? የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ነው። ፍጥረት አሁን በምን ውስጥ ነው ይላል? በመቃተት ውስጥ ነው። ለምን? ለሰው ልጆች በተሰጠው ቤዛነትም ፍጥረት ይጠብቃል። ምን ይጠብቃል? Transformed መሆን፣ ለተፈጠረበትና ለተጠራበት ዓላማ መድረስ ይፈልጋል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ቃል ከሆነላችሁ፣ ኢየሱስ ክርስቶስ የእግዚአብሔር ምልከታ ከሆነላችሁ፣ ራሱ እኮ ኢየሱስ ነው ያለን። አብን አሳየን አንዴ ብሎ ሲጠይቀው እስከ ዛሬ እንዴት አብን አላየውከውም አለው። እና እንዴት ነው ማውቀው ሲለው እኔን ካየ፣ ስለዚህ the exact image እኔ ልሁንልህ ነው። አብን ለመግለጥ እኔ ነኝ ነው ያለው። አሜን ነው። ስለዚህ ብዙ ሰው በክርስቶስ ኢየሱስ ካመነ በኋላ still በልጁ ያለው ቋንቋ እንዳልገባው በምን ማወቅ ትችላላችሁ መሰላችሁ? Still በተፈጥሮ ያለውን crisis የሚረዳበት መልክ በክርስቶስ መነጽር አይደለም። እንዴት ነው የምታዩት ዓለምን? እንዴት ነው ፍጥረትን የምታዩት? ዓለም ላይ ያለው chaos ፖለቲካው ሊሆን ይችላል፣ ኢኮኖሚው ሊሆን ይችላል፣ የማህበረሰብ መስተጋብር ሊሆን ይችላል፣ ፍጥረት ሊሆን ይችላል፣ የኦዞን መሸቆር ሊሆን ይችላል፣ ecology ሊሆን ይችላል። ያሉትን ነገሮች የምንረዳበት መነጽር created የተደረገበትን purpose የክርስቶስ ኢየሱስን አእምሮ ካላገኘን፣ በክርስቶስ አእምሮ ካላሰብን በስተቀር፣ ጳውሎስ እንደዚህ አለ፣ we have the mind of Christ። እኛ የምናስበው በኢየሱስ አእምሮ ውስጥ ነው።
We have the mind of Christ። ኢየሱስ እንደሚያስበው ካላሰብን በስተቀር still በዚህ ትውልድ ውስጥ ኢየሱስ አለን። የኢየሱስ አእምሮ ስለሌለን በትውልድ መካከል value ኣችንና judgment ኣችን፣ fear ኣችንና boldness ኣችን ከዓለም አይለይም። ስሙ ይባረክ። ሃሌሉያ። ዛሬ እኔ አንድ ጸሎት ብቻ ልጸልይላችሁ። አንድ ጸሎት ብቻ ነው የምጸልየው። ባላችሁበት ስፍራ የአይን መከፈት። ማን ነው ይሄን የጸለየው? ጳውሎስ። ለማን ነው የጸለየው? ለኤፌሶን ቤተክርስቲያን። ምን አለ? የልቦና አይኖቻችሁ እንዲበሩ። ለምን ሲባል እርሱን እንድታውቁት። ከዛስ እርሱን ስናውቀው ምን ይሆናል? የጥበብና የመገለጥ መንፈስ ያገኛችኋል። Wisdom and revelation እናንተ ጋር ይመጣል። ዛሬ ይሄ መንፈስ ያገኘን።